እርሳቸው በምንም አይነት ምክንያት አንድም ቀን ብቻዬን ልቀር እችላለሁ ብለው አስበው አያውቁም። የሰፈሩ አድባር የሚባሉ፣ ቢናገሩ የሚደመጡ፣ ጨዋታና ሳቅ መፍጠር የሚችሉ፣ በትንሽ በትልቁ የሚከበቡ፣ ባጭሩም ማኅበራዊ ሕይወት የተሳካላቸው ነበሩ። አሁን ልማት ጎረቤቶቻቸውን ነጥሎ ወስዶባቸው ግራ ተጋብቷል። እንዴት አደሩና ደህና አደሩ የሚል ድምፅ ናፍቋቸዋል። ከጎረቤቶቼ ተለያይቼ ማኅበራዊ ትስስሩ መቋረጡ የስነ ልቦና ጉዳት አስከትሎብኛልና ካሳማ ይገባኛል ሲሉ ለብቻቸው እያጉተመተሙ ይገኛሉ። ጮክ ብለው ቢናገሩ ቢጠይቁ ጥያቄያቸው የሕግ መሠረት ይኖረው ይሆን? ለማኅበራዊ ትስስር መቋረጥና ስነ ልቦና ጉዳት በኢትዮጵያ ሕግ የሚከፈል ካሳ አለንን? ከሌሎች ሐሳቦች ጋር አገናኝተን በጥቂቱ እናወራበታለን። እኛ እንድናወራ እናንተ እንድታደምጡ የኢትዮጵያ የፌዴራል ጠበቆች ማኅበር ስፖንሰር አድርጎ አቅርቦላችኋል። አልሰማንም እንዳትሉ። ሰላም፣ ፍቅር፣ ጤና በየቤታችን ገብተው ለሀገርም እንዲተርፉ ተመኝቻለሁ። የሚቀድመውን መነሻውን ላስቀድም። አንድ ሰው ከሕጋዊ ይዞታው ለምን ይነሳል? ሌሎች በጣም ጥቂት ምክንያቶች ሊኖሩ መቻላቸው እንደተጠበቀ ሆኖ ለሕዝብ ጥቅም ሲባል የሚለው ግን ዋነኛው መልስ ነው። የኢፌዴሪ ሕገ መንግሥት ግዙፍና ከፍተኛ ጥበቃ የሚያስፈልገውን የንብረት መብት ካከበረና መጠበቁን ካረጋገጠ በኋላም በአንቀጽ 40 ንዑስ አንቀጽ 1 ድንጋጌው ለአንድ የሆነ የሕዝብ ጥቅም ሲባል ይዞታን መልቀቅ ሊኖር እንደሚችል ይደነግጋል። በዚህ መሠረት እንዴት እንደሚፈጸም የተለያዩ ሕግጋት ሲወጡ የቆዩ ሲሆን የመጨረሻውም በስራ ላይ ያለው አዋጅ ግን በ2011 ዓ.ም የተሻሻለው ነው። ይህ አዋጅ የሕዝብ ጥቅም ማለት ብሎ የተረጎመውን ልንገራችሁ። የሕዝብ ጥቅም ማለት በቀጥታም ሆነ በተዘዋዋሪ መንገድ ማኅበራዊና ኢኮኖሚያዊ ልማትን ለማጎልበት የክልል ካቢኔ፣ የአዲስ አበባ፣ የድሬዳዋ ወይም አግባብ ባለው የፌዴራል አካል በመሬት አጠቃቀም እቅድ ወይም በልማት እቅድ ወይም በመሰረተ ልማት መሪ ፕላን መሰረት ለሕዝብ የተሻለ የጋራ ጥቅምና እድገት ያመጣል ተብሎ የተወሰነ ነው። ለሕዝብ ጥቅም ይዞታ የሚለቀቅበት መርሆች ደግሞ በአዋጁ አንቀጽ 4 ላይ ተደንግገዋል። የመሬት ይዞታ ለሕዝብ ጥቅም እንዲለቀቅ የሚደረገው በመሬት አጠቃቀም እቅድ ወይም በከተሞች መዋቅራዊ እቅድ ወይም በመሰረተ ልማት መሪ ፕላን መሰረት መሆን አለበት። ለሕዝብ ጥቅም መሬት ሲለቀቅ የሚከፈል ካሳና የሚሰጥ የማቋቋሚያ ድጋፍ የተነሺዎችን የኑሮ ሁኔታ የሚያሻሽልና የሚያስቀጥል መሆን አለበት። ንዑስ አንቀጽ 4 ለሕዝብ ጥቅም መሬት እንዲለቀቅ ሲደረግ አሰራሩ ግልጽ፣ አሳታፊ፣ ፍትሐዊና ተጠያቂነትን የተከተለ መሆን አለበት። የአዋጁ አንቀጽ 8(1) እሳቱሰ ድንጋጌ ደግሞ ተነሽን ከቦታ ማንሳት የሚቻለው ለተነሺው ካሳ ከተከፈለና ምትክ ቦታ ወይም ቤት ከተሰጠ በኋላ መሆን አለበት ይላል። ለሕዝብ ጥቅም ነውና ሕዝብ ምን እንደሚሰራ የማወቅ መብት አለው የሚለው የአዋጁ አንቀጽ 8 ድንጋጌ ከቤቱ ጋር ኑሮውም አብሮ እንዳይፈርስ እንዲያስቡበትና እንዲዘጋጁ በንዑስ አንቀጽ 1 ሀ ስር እንዲህ ሲል ይደነግጋል። ተነሺዎች ከመነሳታቸው ቢያንስ አንድ ዓመት በፊት ስለ ልማቱ አይነት፣ ጠቀሜታና አጠቃላይ ሂደት በማወያየት እንዲያውቁ ማድረግ አለበት ይላል። ይሁን እንጂ ማስለቀቁ የሚፈጸመው ለአስቸኳይ ልማት ከሆነም በሚኒስትሮች ምክር ቤት ደንብ ቁጥር 472 2012 አንቀጽ 4 ንዑስ አንቀጽ 5 መሰረት ተነሺዎቹ ከመነሳታቸው ከ6 ወር በፊት ውይይት ይደረጋል ሲል ይደነግጋል። አስቸኳይ ጊዜ 6 ወር ነው ይላል። አስቸኳይ ልማት ማለትም በመደበኛው የጊዜ ሰሌዳ መሄድ የማይችልና ለከፍተኛ ወጪ ሊዳርግ ወይም ከፍተኛ ገንዘብ ሊያሳጣ የሚችል መሆኑ ተረጋግጦ በመንግስት የተወሰነ የልማት አይነት ነው ተብሎ በአዋጁ ትርጉም ተሰጥቶታል። ይዞታውን የሚለቅ ሰው ምን መብቶች አሉት? የሚቀድመው ቅድሚያ የማልማት መብት ነው። በልማት ፕላኑ መሰረት ቦታው በነባር ባለይዞታዎች መልማት የሚችል መሆኑ በወረዳ ወይም በከተማ አስተዳደሩ ከተረጋገጠ በተናጠልም ይሁን በጋራ በቅድሚያ የማልማት መብት እንዳላቸው ሕጉ ይደነግጋል። መልቀቅ ግድ የሚል ከሆነም ምትክ ቦታ ወይም ቤት የመስጠትና መልሶ የማቋቋም የሕግ ግዴታ እንዳለ ሆኖ ስለሚከፈሉ የካሳ ክፍያዎችም ሕጉ ይዘረዝራል። በመግቢያ ላይ ላነሷቸው የምናቤ ሴት ምንም አስተያየት ሳልሰጥ የደንቡ አንቀጽ 30 ድንጋጌዎችን ልንገራችሁ። የማኅበራዊ ትስስር መቋረጥና የስነ ልቦና ጉዳት አንድ ጊዜ ብቻ ይከፈላል። የማኅበራዊ ትስስር መቋረጥ ካሳና የስነ ልቦና ጉዳት ካሳ መጠን በድምሩ ከ25,000 እስከ 60,000 ሊከፈለው ይችላል። 3. የማኅበራዊ ትስስር መቋረጥና የስነ ልቦና ጉዳት የሚከፈለው ከነበሩበት ቦታ ከ5 ኪሎ ሜትር በላይ ርቀት ለሰፈሩ የልማት ተነሺዎች ነው።
ንዑስ አንቀጽ 4 ከአንድ ሰፈር የልማት ተነሺዎች ከይዞታቸው ሳይነሱ የቀሩ ካሉ ለሚደርስባቸው የማኅበራዊ ትስስር መቋረጥና የስነ ልቦና ጉዳት ካሳ በሚመለከተው አካል ተረጋግጦ ሊከፈላቸው ይችላል። ንዑስ አንቀጽ 5 የማኅበራዊ ትስስር ተፈጥሯል የሚባልበት ጊዜና ለልማት ተነሺዎች የሚሰጥ ተጨማሪ የስነ ልቦና ምክር ድጋፍ በመመሪያ ይወሰናል። አልሰማንም እንዳትሉ። የዛሬው ይኸው ነበረ። እንድታደምጡ ምክንያቱ የኢትዮጵያ የፌዴራል ጠበቆች ማኅበር ነበረ። ደስ የሚል ቀን ይሁንላችሁ።